ሰላም ሰላም እናት እንዴት ነሽ? አዎ እንግዲህ አብርሽ እንዳይሄድ ሁላችሁም ድምፅ ሁኑ። ሁላችሁም አብርሽ እንግዲህ ያው በሌላ ሴት ቪዛ ነው የሚሄደው። ሁላችንም ድምፅ ነን። በቃ ማስቀራት አለብን። አብርሽ ከሄደ አይመለስም። ረዥም ጊዜ ለ5 ዓመት በላይ ነው የሚቆየው። ሁላችንም ተባብረን ድምፅ ነን። አብርሽን ማስቀራት አለብን። እኔ ያው መረጃው ነበር ታውቂያለሽ። ከዚህ ቀደም ያው በተደጋጋሚ ኤምባሲ አግኝቼዋለሁ እና በውስጥ የማውቀው ነገር አለ እና እኔ ትዳራቸው ሲበትን ማየቱ በቃ ልቤን ይነካዋል። እና አንቺ ለህዝብ አድርሺው፣ ነገሩን ለህዝብ አድርሺው፣ ሁሉም ሰው push እንዲያደርገው እንዲቀር ትዳራቸው እንዲበተን ሁላችንም አንፈልግም። እና እስኪ አንቺ ለህዝብ አድርሺው፣ ሁላችሁም ድምፁ ነው። ያው እንደነገርኩሽ ነው። በሴት ቪዛ ነው የሚሄደው፣ በሴት ቪዛ ነው የሚወጣው እና እሱ ደግሞ ታውቂያለሽ ተጽዕኖ አለው። እሷና የሩታና የእሱን ትዳር ሁላ እስከ ማበላሸት ደረጃ ይደርሳል። ሩታ ደግሞ በዚህ ሰዓት ደግሞ ብቸኝነት ትጎዳለች። በጣም ምስኪን ልጅ ናት፣ የምታሳዝን ልጅ ናት። እና ሁላችሁም ድምፁ ናችሁ። አብርሽን ከሚሄድበት እናስቁመው ለማለት ፈልጌ ነው። እባካችሁ ሁላችሁም ድምፅ
ነው። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ባላችሁበት ሰላማችሁ ይብዛልኝ ያልኩኝ እህቶቼ ዛሬ መጥቻለሁ በአዲስ ቪዲዮ ማለት ነው ውዶቼ። ምን እንደሚሻል አናቅም። እየሰማን ያለነው ነገር አብርሽና ሩታን በሰፊው የሚለያይ ነገር ነው። ወደ አውሮፓ ከሆነ የሚሄደው ወይም ወደ አሜሪካ ምናምን ከሆነ ወደ ተሻለ ሀገር እንግዲህ የሚሄደው በሴት ቪዛ ነው ማለት ነው። ምክንያቱም ታውቃላችሁ ወደ ተለያዩ አገራት ለመሄድ ስትፈልጉ በሴትና በትምህርት ምናምን ቪዛ ነው የምትሄዱት። ገባችሁ? እና በጣም ከባድ ነው። አስባችሁታል? Even እንኳን እንደዚህ ያላገቡ ሰዎች አገባን ብለው ምናምን ነው ቪዛው የሚመታው። ስለዚህ ለሩታ ከባድ ጊዜ ነው የሚሆንባት። በጣም ከባድ ጊዜ አስቡት። ከብቸኝነቷ በላይ ነፍሰ ጡር መሆኗ፣ ከነፍሰ ጡር በላይ ደግሞ አስቡት እሱ ትቷት፣ እኔ አላቅም እኔ እንዴት እንደማወራ በእውነት። ስለዚህ አብርሽ እባክህን እባክህን መሄድ ካሰብክበት ቦታ 3 ቀን የቀረክ በቃ ቅር፣ መቅረት አትችልም፣ መተው አትችልም። አስቡት። እኛ አሁን ሄርሜላን push ማድረግ አለብን። ሄርሜላ ጋር ደውለን ሄርሜላን በቃ የሆነ ውሳኔ ልትወስን ይገባል። ምክንያቱም በቃ የሆነ ውሳኔ ወስና በቃ ሁለቱ እንዲታረቁ ማድረግ አለባት ሄርሜላ። በቃ አብርሽ በቃ መታገት አለበት፣ ከመታገድ አለበት፣ ፓስፖርቱ ላይ ምናምን እንዳይወጣ ማድረግ ነው እንጂ አስቡት፣ እሱ ከወጣ ሩታ ብቻዋን እኔ እንጃ አላቅም። ታውቃላችሁ፣ ሩታ እኮ ማንም የላትም፣ ማንም የላትም። ማን አላት? ማንም የላትም። ከአብርሽ ውጭ ማንም ከጎኗ የለም። ሩታ በጣም አጥፍተሻል፣ ትልቅ ስህተት ሰርተሻል መጀመሪያ ላይ ማለት ነው። ግን ቢሆንም ግን በቃ ይበቃታል። ከዚህ በላይ ሩታን መቅጣት ጥሩ አይደለም። የእውነት ሩታ በቃ ተዋት፣ በቃ ማለት በቃ ተዋት፣ በቃ ከዚህ በላይ አትቅጣት አብርሽ። የእውነት አሁን 3 ቀን ቀረኝ ብሏል ማለት ነው guys። እኔ እንጃ አላቅም። በጣም ከባድ ነው። እኔ እንደሰማሁት ከሆነ እሱ የሚሄደው በሴት ቪዛ ነው። ታውቃላችሁ፣ አሁን አሜሪካ፣ Europe ምናምን ለመውጣት ስትፈልጉ ብዙ ጊዜ የሆነ ባላገባች ሴት ምናምን ምናምን ቪዛ መውጣት ትችላላችሁ። እና ብዙዎቹ ለገንዘብ ብለው እንደዛ ይወጡና እዛ አሜሪካ ምናምን ከደረሱ በኋላ ይፋታሉ። እና ስለዚህ አሁን እንደዚህ አይነት ህይወቶች ውስጥ ምናምን በእውነት ማውራት አቅቶኝ እያለቀስኩ ነው ይህን ቪዲዮ የምሰራው። እና ማለት ሰው ሩታ አሳዝናኝ ነው። እና አሜሪካ ሄዱና ከአሜሪካ በኋላ እንትን ይላሉ፣ ይፋታሉ ብዙዎቹ ማለት ነው። ከዛ green card ወይም ደግሞ የመኖሪያ ወረቀት እስኪያገኙ ድረስ፣ ዜግነት እስኪያገኙ 5 ዓመት ምናምን almost ይፈጃል። ስለዚህ አንተ ልጅህንም ሚስትህንም አንተ ምን አተክ ነው ይህ ሁሉ ነገር እንደዚህ ከሀገር ለመውጣት እንደዚህ እንትን ያለክ? ምን አጣክ? ምን የጎደለክ ነገር አለ? እኛ እያለንልክ፣ እኛ አለን ከጎንክ። ስለዚህ አላቅም እና ሩታን በዚህ ደረጃ ባትጎዳት ጥሩ ነው። አዝኛለሁ። አሁን 3 ቀን ነው የቀረው ማለት አስባችሁታል። ዛሬ ምንድን ነው? ሐሙስ፣ no sorry አርብ፣ ነገ ቅዳሜ፣ almost እሁድ ማለት ነው guys። እና ሀሳቡን የሚቀይረው ነገር በዙሪያው ያላችሁ ሰዎች ልትፈጥሩ ይገባል። እኛ ጋሽዬን አውርተነዋል። ጋሽዬ መለሰልን መልሳለ እስከ ነገ ድረስ፣ ነገ ቅዳሜ ድረስ ምናልባት ጋሽዬ አዲስ አበባ ሊሄዱ ይችላሉ። ምክንያቱም አብርሽ ለጋሽዬ ራሱ ስልክ እያወራ እያነሳ አይደለም እና ስለዚህ ሩታን በዚህ ደረጃ መቀጣት የለባትም። አዝናለሁ። ይህንን ደግሞ እሱን ለመውሰድ ደግሞ ቪዛ ብር ምናምን አውጥተሽ ቪዛ ገዝተሽ ምናምን ነገር ያደረግሽው ሴት አንቺም ነገ ሴት ነሽ። ነገ አንቺም ሰው ይከዳሻል፣ ወንድ ይከዳሻል። ጠብቂ። Okay። በሰፈሩት ቁና መሰፈር አይቀርምና በሴት ላይ ይህንን ነገር ማድረግሽ ታውቂያለሽ። አብርሽ ባለትዳር እንደሆነ፣ ሚስቱ እርጉዝ እንደሆነች ታውቂያለሽ። በቃ ትንሽ ግጭት ነው፣ ሁሉም ይጋጫል። ሩታ እኮ እኛ ተቆጥተናታል፣ ሰድበናታል። ግን ቢሆንም ግን በዚህ ደረጃ ሩታን attack ማድረግ አስፈላጊ አይደለም እና ሴቶች ግን ተባበራችሁባት፣ የእሷን ትዳር ለማፍረስ ሁላችሁም ተባበራችሁ እና ሴት መሆናችሁ ራሱ በዚህ ደረጃ ያሳዝናል። አላቅም ምን እንደምላችሁ አላቅም። በጣም ከባድ ጊዜ ነው። ለማንኛውም ይሄንን ሁላችሁም record አድርጉ። ሁላችሁም YouTuber ኦች ስትሰሩ፣ ትንሽ YouTuber ኦች አብርሽ እንዲቀር፣ አብርሽ ከሚሄድበት ቦታ እንዲቀር ጫና እናርግበት። አብርሽ ይሰማል፣ የእያንዳንዳችንን ቪዲዮ ያያል፣ የእያንዳንዳችንን። ስለዚህ ሁላችሁም አብርሽ እንዲቆም፣ ከሩታ ጎን እንዲቆም፣ ሩታ እስክትወልድ እንኳን፣ ወልዳ እንኳን በሰላም ቤቷ እስክትገባ ድረስ ከጎኗ እንዲሆን ሁላችንም መጮህ አለብን። በቃ መጮህ አለብን። ይሄንን ነው ልናደርግ የሚገባው እና እኔ አዝኛለሁ ማለት እኔ ሁሉም ሰው እንደዚህ አይመስለኝም ነበረ። ማለት ሩታ ታሳዝናለች። ማንም የላት፣ ማን አላት አጠገቧ? ማን አላት? ማንም፣ ብቸኛ ናት። ለዛም ነው እነዛ ወንድም ነኝ ያሉ ሰዎች መጥተው የተጫወቱባት። የሚመክራት ጠንካራ ሰው አጠገቧ ላይ ቢኖር ኖሮ ማንም በዚህ ደረጃ አይጫወትባትም ነበር። አይዞሽ ሩታዬ፣ አለን ከጎንሽ። እሺ፣ አንቺ ራስሽን ብቻ ጠብቂ፣ ምግብሽን ብዪ፣ ውሃ በደንብ ጠጪ። Please please please፣ ውሃ ጠጪ። በጣም መጠንከር አለብሽ፣ ሰውነትሽን ማጠንከር አለብሽ። በጣም ተጎድተሻል፣ ከስተሻል እና በቃ ይሄ እህታዊ ምክሬ ነው። ራስሽን ጠብቂ። በቃ guys፣ ሁላችንም በቃ አብርሽ እንዲቀር ማድረግ እንችላለን። እኛ ተጽዕኖ መፍጠር እንችላለን። So አብርሽ ከሚሄድበት ቦታ ማስቀረት እንችላለን። በቃ ይሄ ነው ልላችሁ የምችለው። ወዳችኋለሁ። መልካም ጁማ።